አላዛር ትልቅ ሰው አንተ የሰው በጎ።
አላዛር ትልቅ ሰው አንተ የሰው በጎ፣ አላዛር ትልቅ ሰው አንተ የሰው በጎ።
ግንባርህ ይመስላል የአባይ ባንክን ሎጎ።
ሎጎ ምን አይነት ነው?
አባይ ባንክ
መግቢያ ነው።
ውጪ።
ተቀበል ገንዬ።
ገዬ እያየ ነው የአባይን ሎጎ።
የአባይ ባንክ ሎጎን እያየ ነው።
ግባና ያው
የናልዬ ጓሮ ስሙ ነው ኤጀርሳ።
አቤት sorry።
የናላዛር ጓሮ ስሙ ነው ኤጀርሳ።
የና ላዛር ጓሮ፣ የና ላዛር ጓሮ ስሙ ነው የጀርሳ፣ ስሙ ነው የጀርሳ፣ ስሙ ነው የጀርሳ።
ምነው ከጺሞችህ አፍንጫህ በዛሳ።
ገኒ ተቀበል።
ቀይሩ በቃ ሌላ ሰው ጋር ደግሞ እንሂድ እስኪ።
ተቀበል።
ቅጥቀጣ በዛ አንድ ቦታ።
እየቀየረ
ተቀበል ገኒ።
እሺ ቀጥል።
ኃይሌሽን ባጎበር ከምታስይዢው
በትልቁ አድርገኝ።
ምን ይዘጫት?
ጁዲ መታለች።
ኃይሌሽን ባጎበር ከምታስይዢው ከምታስይዢው ከምታስይዢው
እንዲቀንስልሽ ምንቴን አስተፊው። ለሁለቱም አንዳንድ ቆይቼ እገባለሁ።
ለማንኛውም ጁዲ በቪዲዮ ባገባም ፎቶዋን profile አድርጌው መጥቻለሁ። ከሷ ለእሷ ካለኝ ፍቅር።
እስኪመጣ ተቀበል እስቲ ገንዬዋ።
እሺ።
ጂጂ ስትመጣ ከውሃ ውስጥ ወጥታ።
ጂጂ ስትመጣ መላ መላ ከውሃ ውስጥ ወጥታ መላ መላ፣ ጂጂ ስትመጣ መላ መላ ከውሃ ውስጥ ወጥታ መላ መላ። አይጣ
ማራዶና በላት እያንቀረቀበች ኃይሌን በጉልበቷ።
አንቺ በ2 ወር ያለፈውን ሁሉ እየተመለሰ እየገረመው ነው። ሳስበው
የሚገጥመው
አሁን እዚህ ብኖር ይህንን እመልሳለሁ እያለ። እሺ።
በትራፊክ ቅጣት ሚኪ ተበሳጨ።
በትራፊክ ቅጣት ሚኪ ተበሳጨ። በትራፊክ ቅጣት ሚኪ ተበሳጨ።
ፈገግ ባለ ቁጥር ሰውን እየገጨ።
ይሄ መጋጫ የሆነ ጥርስ።
እሺ ገኔ ተቀበለኝ።
እኔ ደግሞ ትርፍ ጫንክ ምናምን ተብሎ እያልክ ነበር የጠበኩት ታውቃለህ።
እንደ ሻፈደ በግ በገጠጠ ጥርሱ አይደለም፣ እንደ ሁሌ የምታረገን በክራር ዘና። አንዴ ቆይ ዴቫ።
ሁሌ የምታረገን፣ ሁሌ የምታረገን በክራር ዘና፣ በክራር ዘና፣ በክራር ዘና።
መላጣህ ይመስላል የማሜን ተርዚና። ሉሉ።
ፕሬዚዳንት ማሜ ማሜ።
ይህን ግጥም እንዳያነበው መቶ።
የጁዲ ኃይልዬ በጣም አለው አቅም።
ምን አልክ ቢኒ?
የጁዲ ኃይልዬ በጣም አለው አቅም።
የጁዲ ኃይልዬ በጣም አለው አቅም። የጁዲ ኃይልዬ በጣም አለው አቅም።
ኬንያ ላይ ታየ መንግስት ሲቃወም።
Down down አይደል?
ገይ ተቀበል።
እሺ።
በፊተኛው ጥርስ በዛ በ four pack።
አንድ እዚህ ትዳር ግንኙነት ላይ ልብ ማለት ያለብን ነገር የቤተሰብ ሕጉ ባልና ሚስት የግል ንብረታቸው ሆነው እንዲቀጥሉ ወይም የሚቀጥሉትን ለይቶ አስቀምጧል በድንጋጌው። እነሱ ምንድናቸው? አንደኛ ባልም ይሁን ሚስት ከትዳር በፊት በግል ጥረታቸው ያፈሯቸው ንብረቶች የግላቸው ሆኖ ነው የሚቀጥሉት። ይሄም ማወቅ ያስፈልጋል። በግላቸው ከትዳር በፊት ያፈሩት ንብረት ትዳር ውስጥ ሲገቡ ማስመዝገብ ምናምን እንዳለባቸው የተሳሳተ information የሚነገራቸው ወይ ሕግ በማያውቁ ሰዎች ወይም ደግሞ ራሳቸውም እንደዛ አድርገው የሚያስቡ አሉ። ብዙ ጊዜ ይሄ ጥያቄ ይቀርባል ለሕግ ባለሙያዎች። ነገር ግን ባልም ይሁን ሚስት ከትዳር በፊት ያፈሩት ንብረት የግላቸው ሆኖ ነው የሚቀጥለው። ምንም ማስመዝገብ አያስፈልግም። ለምሳሌ ቤት ከሆነ ከትዳር በፊት ስለማፍረሳቸው የተለያዩ ማስረጃዎች አሉ እኮ፣ የሰነድ ማስረጃዎች አሉ። ለምሳሌ ቤቱን የገዙበት፣ ቦታም ከሆነ ቦታውን የገዙበት፣ ካርታው የተሰጠበት ጊዜ አለ። ካርታውን አይቶ ማወቅ ይቻላል። የግንባታ ፈቃድ ያወጡበት፣ ፋይሉን ራሱ በፍርድ ቤት በሚደረጉ ክርክሮች ፋይል ስለሚኖረው ማዘጋጃ ቤት ወይም የመሬት አስተዳደር ፋይል ስለሚኖረው እንደዚህ ይሆናል። ለምሳሌ መኪና ብንወስድ መኪናም ሲገዛ ሊብሬ ይኖራል። መቼ ያ ሊብሬ ተሰጠ የሚለው እና መቼ ያ መኪና ተገዛ፣ ፋይል ውስጥ መቼ ተደራጀ የሚሉ ነገሮች ስለሚኖሩ ከትዳር በፊት ባልም ይሁን ሚስት ያፈሩት ንብረት የግላቸው ሆኖ ነው የሚቀጥለው። ማስመዝገብም አያስፈልግም። ነገር ግን እንደዚህ ስንል ከትዳር በፊት ያንን ለምሳሌ አንድን ቤት ከትዳር በፊት ቢገዙትም ወይ ቢሰሩትም ቤቱ ፈርሶ ድጋሚ ከተሰራ፣ ልብ እንዲሉ እፈልጋለሁ የፕሮግራማችን ተከታታዮች፣ ቤቱ እንደገና ፈርሶ ከተሰራ ወይም በቤቱ ላይ መሰረታዊ ለውጥ በሚያመጣ መልኩ እድሳት ከተከናወነለት ወይም ይሄ ቤት ተሽጦ በፊት ከትዳር በፊት ያፈሩት ንብረት ትዳር ውስጥ ሲገቡ ሸጠውት በስምምነት ሌላ አዲስ ቤት ተገዝቶ ይህ በስሙ የነበረው ሰው በትዳር ውስጥ እያለ ከትዳር በፊት ያፈራሁትን ቤት ነው ሸጬ አዲስ ቤት የምገዛው፣ so እሱን እንትን ማድረግ አለብኝ የግል ይባልልኝ ብሎ በመሃል ላይ ካላስመዘገበ በስተቀር የጋራ የሚሆንበት አግባብ አለ። ነገር ግን ቤቱ ምንም ለውጥ ሳይደረግበት ሳይሸጥና ወይም በሌላ ሳይለወጥ ወይ አዲስ ቤት ሳይሰራ ፈርሶ ወይ እድሳት ሳይከናወንለት የነበረው ቤት እንዳለ ከሆነ ከትዳር በፊት ያፈሩት እስከሆነ ድረስ የግላቸው ሆኖ ነው የሚቀጥለው። አንድ ይሄ ነው። ሌላው ባል ወይም ሚስት ከትዳር በፊትም ይሁን በትዳር ውስጥ እያሉ ንብረት በውርስ ሊያገኙ ይችላሉ፣ በስጦታ ሊያገኙ ይችላሉ። ይሄ በውርስ የሚያገኙት ወይም በስጦታ የሚያገኙት ንብረት ተፈጥሮውን እስካልቀየረ ድረስ፣ nature ኡን እስካልቀየረ ድረስ፣ ግንባታ እስካልተከናወነበት፣ መሰረታዊ ለውጥ በሚያመጣ መልኩ እስካልፈረሰ፣ ተሽጦ ወይም ተለውጦ ሌላ ንብረት እስካልተገዛበት ድረስ በውርስ ወይም በስጦታ የሚያገኙት ንብረት የግላቸው ሆኖ ነው የሚቀጥለው። ስለዚህ ጥያቄሽን እህቴ መልሼልሻለሁ ብዬ እንትን።